ዶክተር ሐምሊን ካትሪን የብዙ ድሃ እናት፣ የብዙ ሴቶች እናት፣ የብዙ አስተዋይ ያጡ፣ ተመልካች ያጡ ሴቶችና ሕፃናትን ነፍስ መታደግ፣ ሕይወት መቀጠል የቻሉ እናት በዚህ መልክ ለማሰብ፣ ለማስታወስ፣ ወደፊት ለምንሰራው ነገርም ትምህርት ለመቅሰም እዚህ ቦታ በመገኘታችን ጥልቅ ደስታ እና ክብር የተሰማን መሆኑን ልገልጽላችሁ እፈልጋለሁ። እኛ ኢትዮጵያውያን፣ ኢትዮጵያዊ ያልሆኑ ሰዎች በተለያየ መስክ ሀገራችን መጥተው ጀግንነት ሲሰሩ፣ ታሪክ ሲሰሩ፣ የማይረሳ ነገር ሲሰሩ እናውቃለን። የሲልቪያ ፓንክረስት ቤተሰቦች ከጀግና የበለጠ ጀግና ሆነው ለኢትዮጵያ ነጻነት ከነ ቤተሰቦቻቸው ሲታገሉ እናውቃለን። ከነሱም ውጭ ካርል የሚባል ሰው በሀገሩ ታዋቂ ዝነኛ፣ ዝናውንና ክብሩን ጥሎ ብዙ ለማሰብ የሚከብዱ ታላላቅ ስራዎች በገጠር በተለያየ የኢትዮጵያ ክፍል ተዘዋውሮ በትምህርት፣ በጤና ልማት ሲሰሩም አይተናል። እንዲሁም ሶክላቭ የሚባሉ ሰው ከዚህ ቀደም በሕክምናው ዘርፍ ኢትዮጵያ ውስጥ ብዙ አገልግሎት የሰጡ፣ ለብዙ ሐኪሞች አርአያም የሆኑ ሰውም እናስታውሳለን። በጃንሆይ ጊዜ መጥተው በኋላ በችግር ጊዜ የሀገራቸው መንግስት ብትወጣ ይሻልሃል ሲላቸው በችግር ጊዜ መጥቼ በችግሯ ጊዜ ኢትዮጵያን ጥዬ አልሄድም ብለው እዚሁ አርጅተው እዚሁ የሞቱ ሰው ናቸው። እንዲሁም ቢል ጌትስ ኢትዮጵያን ባለፉት ዓመታት ከ600 ሚሊዮን ዶላር በላይ እርዳታ ሰጥቶ በብዙ መልክ ልማት የደገፈ ሰው ነው። ኢትዮጵያውያን በከለራቸው ነጭ የሆኑ፣ ከኛ ጋር በምንም መልኩ የማይዛመዱ ሰዎች መጥተው ከኛ የተሻለ ስራ ሲሰሩ ማየት መማር የቻልን ቢሆንም ዶክተር ሐምሊን ካትሪን ግን አንድ ጥያቄ ልጠይቃቸው እፈልጋለሁ። ዶክተር ሐምሊን፣ እርስዎ ጉራጌ ኖት? እርስዎ ወላይታ ኖት? እርስዎ አማራ ኖት? እርስዎ ኦሮሞ ኖት? ዛሬ እኮ ኢትዮጵያ ውስጥ ከኔ ዘር ውጪ ሌላ ሰው የሚሰራ የለም በሚባልበት ሀገር ከየትኛው ዘር ቢወጡ ነው እነዚህን ምስኪን የሚመለከታቸው ያጡ ሴቶች ሰብስበው አድነው ሰው ያደረጉት? እንዲያው ከየትኛው ብሔር ተፈጥረው እንደሆነ ባውቅ ደስ ይለኛል። እኚህ እናት እድለኛ እናት ናቸው። ለምን እንደተፈጠሩ የሚያውቁ፣ ሰው ሁነው ሰውን ያዳኑ፣ ሰው ሁነውም ማለፍ የሚችሉ ናቸው። ከዘር በላይ፣ ከ color በላይ፣ ከጾታ በላይ ሰውነት ሰው ለማዳን መዋል እንደሚችል ያስተማሩ ጀግና ሴት ናቸው። ኢትዮጵያ ውስጥ 60,000 ገሎ የሚዘፈንበትና ጀግና የሚባልበት ሀገር 60,000 ሴት፣ 60,000 ወጣቶች፣ 60,000 ጭቁኖች ሰው ማያስባቸውን አድኖ በምን ስያሜ ልናጀግናቸው እንደምንችል እኔ አላውቅም። ጀግንነት ሰው መሆን፣ ጀግንነት ሰው ማዳን፣ ጀግንነት ለተረሱት መቆም መሆኑን እኚህ ሴት ባልተቤታቸውና ቤተሰቦቻቸው በተግባር አስተምረውናል። ዶክተር ሐምሊን በተግባር ካስተማሩን ትምህርት ውጪ እኛ ኢትዮጵያውያን ወገኖቻችንን ዝቅ ብለን ማገልገል ተስኖን በብሔር፣ በእምነት፣ በጾታ ተከፋፍለን አንዳችን ለሌላችን አለኝታ ሳይሆን እንደ ጠላት በምንተያይበት በዚህ ጊዜ እሳቸውን ፈጣሪ አስነስቶ ሰውን ማገልገል፣ ሰውን ማክበር፣ ለሰው መቆም ክብር ነው ብሎ የእኛን እብሪትና ጉራ ያስተነፈሰበት ተግባራዊ ማስተማሪያ መድረክ አድርጌ ነው የምወስደው። ዶክተር ሐምሊን ኢትዮጵያውያን ውለታ አይረሱም። በዘመን መካከል ስላደረጉልን ውለታ ልጆቻችን እያሰቡ፣ እያመሰገኑ፣ እየጻፉ፣ እያስተማሩ ይኖሩበታል። ዶክተር ሐምሊን ከኛ የተሻለ ሀገር፣ ከኛ የተሻለ የበለጸገ ምቹ ሁኔታ ቢኖሮትም በእኛ መካከል ሳይሆን እኛ እንኳን በማናስባቸው መካከል ሆነው ብዙዎችን ስለታደጉ እኛ ልንከፍሎት የምንችለው ነገር ባይኖርም ፈጣሪ በመጨረሻው ጊዜ ለጥሩዎች ለደጎች በሚከፈለው ክፍያ እንዲያስቦት እንጸልያለን። ኢትዮጵያውያን እኚህን የድሃ እናት ስናስብ የድሃ እናት መሆን እንደሚቻል ትምህርት መውሰድ ነው። ብዙ የገደለ፣ ብዙ ያባረረ፣ ብዙ ያፈናቀለ ማምሻውን ኩራት ሳይሆን ሀፍረት ይሰማዋል። ብዙ ያዳነ የሚከበረው እንደሳቸው ሲሆን ነውና በዘር፣ በሃይማኖት፣ በ color ሳንከፋፈል እንደ ሰው ሰውን አድነን፣ እንደ ሰው ሰውን አገልግለን በመጨረሻው ዘመን እንደሳቸው ተከብረን ለማለፍ ይህንን አጋጣሚ ለመማር እንድንጠቀምበት አደራ እያልኩ የኢፌዴሪ መንግስት እና እዚህ የተገኙ የስራ ኃላፊዎች እዚህ ቦታ ተገኝተን 60ኛ ዓመት ስናከብር አቧራ ማስነሳት ሳይሆን አሻራ ማተም በትውልድ መካከል የሚያስገኘውን ታላቅ ውጤት ተገንዝበን መሆኑን እየገለጽን እሳቸውን በዚህ መልኩ ማመስገን በቂ ባይሆንም የኢፌዴሪ መንግስት ባለፉት 60 ዓመታት ኢትዮጵያ ውስጥ ለሰሩት ተአምር፣ ለማይጠበቅ ለማይታሰብ ድንቅ ስራ የኢፌዴሪ መንግስት ከንግግሬ በኋላ የሚያቀርብላቸውን የእውቅና ሽልማት ሳቀርብ ልዩ ክብር እየተሰማኝ መሆኑን እየገለጽኩ እናታችን የኢትዮጵያ መንግስትና ሕዝብ እናቶች ይወዳል፣ እናቶች ያከብራል። ከእናቶች ሁሉ ድንቅ እናት እንደሆኑ እየገለጽኩ ስላደረጉልን ሁሉ አመሰግናለሁ።
But I haven't done anything that I haven't loved doing. I love this country and I love the people and I love doing the
ይህችን ሀገር እወዳታለሁ፣ ህዝቧንም እወዳለሁ። ሰዎች ህይወታቸው እንዲስተካከል መስራት እወዳለሁ። እዚህ ስለመጡ ይህንንም ስላበረከቱልኝ እጅግ አመሰግናለሁ።
And I just thank you all for being here today and for giving me. I'm nearly 100 and I'm just about going into the grave. So I'll have a grave in Ethiopia, which will be nice. And